የብልጽግና ፓርቲ ስራ አስፈጻሚ የ9 ወራት የስራ ክንውኖቹን በገመገመበት መድረኩ እንደ ሀገር ከፖለቲካ እስከ ማህበራዊ ያሉ አንኳር ጉዳዮችን በዝርዝር ተመልክቷል። ግጭትን ማስቀረት ብልጽግናን ማጽናት በሚል የብልጽግና ፓርቲ ስራ አስፈጻሚ ባደረገው ውይይት ለውጥ በባህሪው እንደ ሀገርም ሆነ ተቋም የሚያልፍባቸው ደረጃዎችን በማንሳት ወደሚፈለገው የእድገት ደረጃ እንዲሸጋገር ማድረግ እንደሚገባ ተጠቁሟል።
የመንግስታት ለውጥ፣ የተቋማት ለውጥ፣ any sort of change በባህሪው ሶስት I፣ three I የያዘ ነው። አለመረጋጋት፣ እድገት እና ውህደት። አለመረጋጋት ስንል ነባሩ የሚከስምበትና አዲሱ የሚተከልበት፣ የሚኮተኮትበት፣ የሚጸድቅበት፣ የሚያድግበት ማለት ነው።
መጀመሪያ ለውጥ ሲለኮስ፣ የለውጥ ነፋስ ሲጀመር አለመረጋጋትን የሚያስከትልበት ምክንያት ብዙ ነው። አንደኛ እስከ ለውጡ ድረስ የነበሩ ጉዳዮች የታፈኑ ጉዳዮች አሉ። ብዙ ጥያቄ የሆኑ ጉዳዮች አሉ። ብዙ አይነት expectations አለ። የኛ ሀገር ያለው የለውጥ እንቅስቃሴም እነዚህ stage ኦችን እያለፈ እንዳለ በዝርዝር ተመልክተናል ማለት ነው። አሁን ካለመረጋጋት በብዙ ጉዳዮች ወደ improvement እና አንዳንድ የማይታሰቡ እድገቶችና ለውጦችን ወደ ማስመዝገብ ተሸጋግረናል። ነገር ግን ወደ ስክነት መሄድ አለብን። ነገር ግን ወደ stable የሆነ ማህበራዊ፣ ኢኮኖሚያዊ፣ የጸጥታና የፖለቲካ ሁኔታ ውስጥ መግባት አለብን።
የብልጽግና ፓርቲ ባለፉት ወራቶች ከሰራቸው ስራዎች መካከል አንዱ በፓርቲ ውስጥ ያለውን ውስጣዊ አንድነት ማጠናከር ስለመሆኑ ተነስቷል። በዚህም ከዕዳ ወደ ምንዳ በሚል በፓርቲው በተዘጋጀው መርሃ ግብር ላይ ከከፍተኛ አመራር እስከ ታችኛው መዋቅር ድረስ ያሉ አባላት ውይይት እንዲያደርጉ መደረጉ ሲገለጽ ጥሩ ውጤት መገኘቱም ተነግሯል።
በአባላት መካከል የአስተሳሰብና የተግባር አንድነት መፍጠር የሚያስችል ስልጠና ሆኖ ተገኝቷል። አሁን ሲገመገም እሱ ብቻ ሳይሆን የብልጽግና አመራር ከብሔር አጥር ወጥቶ በሀገራዊ ጉዳዮች ላይ፣ ሕዝብን የሚለውጡ አጀንዳዎች ላይ ርብርብ ማድረግ እንዳለበት፣ በተለይ ደግሞ ፍጥነትና ፈጠራን ማዕከል አድርጎ መስራት ረገድ በየአካባቢው ልማትን በተፋጠነ ሁኔታ በመፈጸም ለሕዝብ ቃል የገባናቸውን ጉዳዮች ሳይንጠባጠቡ ለመፈጸምና የሕዝብ እርካታን ለመፍጠር የተሰሩ ስራዎችንም በጥልቀት ገምግሟል።
እንደ ሀገር ያሉብንን ዋና ዋና ችግሮችን ለመቅረፍ እንዲቻል ከዛም አልፎ የፖለቲካ ባህላችንን ለመቀየር የሀገራዊ ምክክርና የሽግግር ፍትህ ቁልፍ ሚና እንዳላቸው ተገልጿል። ለግጭት ምክንያት የሆኑ የፖለቲካ ሀሳቢዎችን ለመፍታት በቀጣይ ጊዜያት ሰፊ ትኩረት ተሰጥቶ የሚሰራባቸው ጉዳዮች መካከል የሀገራዊ ምክክርና የሽግግር ፍትህ ፖሊሲውን ተግባራዊ ማድረግ መሆኑ ተነግሯል። ይህንንም ለማሳካት ደግሞ ሁሉም ዜጋ የራሱን አዎንታዊ አስተዋጽኦ ማድረግ እንዳለበት ተጠይቋል።
በየጊዜው አብዮት እያካሄድን ነው የቆየ ነው። ይህን ሁኔታ ለመቀየር በኢትዮጵያ ሕዝብ ፍላጎት፣ በኢትዮጵያ መንግስትና በመሪው ፓርቲ ደረጃ ትልቅ እምነት የተያዘው እኛ በታሪካችን ውስጥ የማያግባቡንና የሚያስቸግሩን ጉዳዮች ላይ በመጀመሪያ ደረጃ ሀገራዊ ምክክር ማድረግ አለብን፣ መምከር አለብን። ለምሳሌ በኢትዮጵያ ታሪክ ሀገራዊ ምክክር ኮሚሽንም ሆነ የሽግግር ፍትህ ፖሊሲ በተሟላ መልኩ ተፈጻሚ ሆኖ አያውቅም። በረጅሙ ታሪካችን አዲስ መንገድ ነው የጀመርነው። በዚህ ውስጥ ዳር ቁጭ ብሎ አቃቅር ማውጣት፣ ዳር ቁጭ ብሎ አይሳካም ማለት፣ ዳር ቁጭ ብሎ እንዳይሳካ መስራት ከዚህ ቀደም ያለፍንበትን ከመድገም ውጪ ከታሪክ ያለመማራችንን መልእክት ከማስተላለፍ ውጭ ምንም ለውጥ የለውም። ስለዚህ ኢትዮጵያውያን አዲሱን ነገር ለማሳካት በጋራ መቆም አለብን።
የእድገት ፍትሐዊነትን ከማረጋገጥ አንጻር በቱሪዝም ዘርፉ እየተሰራ ያለው ስራ ትልቅ ማሳያ መሆኑን ያነሱት የብልጽግና ስራ አስፈጻሚ አባላቶቹ የለውጡ አንዱ መለያ ሆኖ የወጣው ነገርም ከዚህ አንጻር የተሰሩ ፕሮጀክቶችን በጊዜና በጥራት መጨረስ መሆኑን ተናግረዋል። በሌላ በኩል ደግሞ ከህዝቡ ጋር በተደረጉ ውይይቶች የተነሱ አንኳር ጉዳዮችን በመለየት እንደ ፓርቲ በቀጣይ ጊዜያት ለመስራት መታቀዱም ተገልጿል።
ህዝብ ስናወያይ ብልጽግና ለመድረክ ፍጆታ አይደለም። ብልጽግና ህዝብ የሚያወያየው ቀጥሎ ከህዝቡ የሚያነሳቸውን ጉዳዮች ወደ እቅድ ወስዶ በተግባር ርብርብ በማድረግ ህዝቡን ባሳተፈ መልኩ በአጭር ጊዜ አዎንታዊ ምላሽ ለመስጠት በማሰብ ነው። ከዚህ አኳያ ህብረተሰቡ በስፋት ያነሳው አንዱ በተለይ በአማራና በኦሮሚያ አካባቢ የሰላም ጉዳይ ከፍተኛ ትኩረት ሊሰጠው ይገባል። የተፈናቀሉ ዜጎች ወደ ቀያቸው ሊመለሱ ይገባል። ከዚህም እዚያም የሚረብሹ ሰዎች ህግና ስርዓት ሊከበርልን ይገባል ብሎ ህዝቡ በስፋት አነስቷል። ብልጽግና ስራ አስፈጻሚ ይህን ጉዳይ በትኩረት ሰጥቶ በቀጣይ እነዚህ ጉዳዮች ላይ ርብርብ ማድረግ እንዳለበት አነስቷል።